ሰላም ጤና ይስጥልኝ። የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት መልካም መልካሙን እንመኝላችኋለን። ከምርጥ ሚዲያ ዕለታዊ መረጃዎቻችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከነዛም ውስጥ እንግዲህ በኢትዮጵያ ተጨማሪ 561 ሰዎች በኮሮና ቫይረስ መያዛቸውና የሰባት ሰዎች ሕይወትም ማለፉን በተመለከተ፣ ከዛ ባሻገር እንግዲህ የኢትዮጵያ ብሮድካስቲንግ ባለስልጣንም ሚዲያዎችን ያስጠነቀቀበትን መግለጫ የተመለከተ፣ እንደዚሁም በመቀሌ የሚገኘው የፋና ኤፍኤም መዘጋቱን፣ ከዛ በተጨማሪም እንደዚሁ የአዲስ አበባ የፌዴራል ፖሊስ ኮሚሽን በዋናነት እንግዲህ ሰሞኑን ከተፈጠሩ ሁነቶች ጋር በተያያዘ ያስተላለፈውን መልእክትና የሰጠውን መግለጫ በዝርዝር እንመለከታለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ምስጋናችን የላቀ ነው። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን ተቀላቀሉ። የሕዝብን ደህንነት አደጋ ላይ የሚጥሉ መልእክቶችን በሚያስተላልፉ መገናኛ ብዙኃን ላይ የሚወሰደው እርምጃ እንደሚቀጥል የኢትዮጵያ ብሮድካስት ባለስልጣን ገልጿል። ባለስልጣኑ የሀገርን ሰላምና የሕዝብን አንድነት የሚሸረሽሩ መገናኛ ብዙኃን ከድርጊታቸው እንዲቆጠቡም አሳስቧል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ወንደሰን አንዱዓለም መገናኛ ብዙኃኑ ለዓመታት ከነበሩበት ጫና ወጥተው በነፃነት እንዲዘግቡና የሕዝቡን ሀሳብ እንዲያስተላልፉ ምቹ ሁኔታ ተፈጥሯል ብለዋል። ይሁን እንጂ ይህን ነፃነት በአግባቡ የማይጠቀሙና የጋዜጠኝነትን ስነ ምግባር የሚጥሱ መገናኛ ብዙኃን መፈጠራቸውን እንደዚሁ ጠቁሟል። በመሆኑም የአርቲስት ሀጫሉ ሁንዴሳን ሞት ሽፋን በማድረግ የዜጎችን ሰላምና አብሮነት የሚሸረሽሩ መልእክቶችን ሲያስተላልፉ የነበሩ ኦኤምኤን እና ድምፀ ወያኔ ጣቢያዎች መታገዳቸውንም እንደዚሁ እግረ መንገዳቸውን ገልጸዋል። የትግራይ ቴሌቪዥን ጣቢያም ስርጭቱ እንዲቋረጥ በመንግስት እርምጃ እንደተወሰደበት አስታውሰዋል። ሰላም ለማስከበር ከወሰደው እርምጃ ጎን ለጎን መገናኛ ብዙኃኑን ተጠያቂ በማድረግ ረገድ ባለስልጣኑ አዋጁ በሚፈቅድለት ሕግና ደንብ መሰረት ኃላፊነቱን የሚወጣበትና የማይታገስበት ጊዜ መሆኑን አቶ ወንደሰን አጽንኦት ሰጥተው ተናግረዋል። መገናኛ ብዙኃን ድንጋይ መወርወሪያ ሳይሆን ለሀገርና ለሕዝብ የሚጠቅሙ ሀሳቦችን የሚያፋጩባቸውን ሀሳብ የሚያሸንፍባቸው ሊሆኑ ይገባልም ብለዋል። ሕዝቡ እውነተኛና ትክክለኛ መረጃ እንዲኖረው ከማድረግ ይልቅ መቃቃርን የሚሰብኩ የመገናኛ ብዙኃን አሁንም መኖራቸውን ባለስልጣኑ መታዘቡን አቶ ወንደሰን አንስተዋል። የአንድ ወገንና ቡድንን ፍላጎት በሚያንጸባርቁና የተቋቋሙበትን ዓላማ በሚዘነጉ መገናኛ ብዙኃን ላይ አሁንም የእርምት እርምጃ የመውሰድ ተግባሩ ተጠናክሮ እንደሚቀጥል አስታውቋል። የችግራቸው መጠን ቢለያይም የመፍትሄ አካል ከመሆን ይልቅ የችግሩ አካል የመሆን አዝማሚያ በመገናኛ ብዙኃኑ እንደሚስተዋልም ነው የተናገሩት። ይህንን ከመሰረቱ ለማስቀረት ባለስልጣኑ ሕግን በማስከበር መገናኛ ብዙኃኑ በትክክለኛ መንገድ ኃላፊነታቸውን እንዲወጡ ያደርጋል ማለታቸውንም ኢዜአ ዘግቧል። ከዚሁ ጋር በተገናኘ ፋና ብሮድካስቲንግ ኮርፖሬት የመቀሌ ኤፍኤም ስርጭቱ መቋረጡ ይፋ ተደርጓል። የቢቢሲ ሪፖርተር የብሮድካስት ባለስልጣን ለጣቢያው የጻፈውን ደብዳቤ ከድርጅቱ ጋዜጠኞች በማየት ማረጋገጥ እንደቻለው ስርጭቱ ከትናንት ጀምሮ እንደተቋረጠ የተገለጸ ሲሆን ቢሮውም መዘጋቱ ለማወቅ ተችሏል። ቢቢሲ የብሮድካስት ባለስልጣንን የመቀሌ የፋና ብሮድካስቲንግ ኮርፖሬት የመቀሌ ቅርንጫፍ ጋዜጠኛ ከሆነው ዮናታን ገዛኸኝ ጋር ባደረገው ቆይታ መሰረት አራት የድርጅቱ ሰራተኞች ከአርብ ዕለት ጀምሮ ከደሞዝና ከስራ መታገዳቸውን የሚገልጽ ደብዳቤ ደርሷቸዋል። መገናኛ ብዙኃኑ የመቀሌ ቅርንጫፍ ስራ አስኪያጅ ከዚህ ቀደም በተከሰተ አለመግባባት ከኃላፊነት መነሳታቸው የሚታወስ ሲሆን የፋና ብሮድካስቲንግ ኮርፖሬትም ጉዳይ ጋር በተገናኘ እስካሁን ድረስ ከጣቢያው የተሰጠ መግለጫ የለም። የፋና ብሮድካስቲንግ ኮርፖሬት የመቀሌ ቅርንጫፍ 32 ሰራተኞች የነበሩ ሲሆን የሰራተኞቹ መብትና ሌሎች የሚነሱ ጥያቄዎች በሂደት እንደሚመለሱ መገለጹን ከጣቢያው ባልደረቦች ለማወቅ ተችሏል። በኮቪድ-19 ወረርሽኝ ምክንያት በችግር ውስጥ የነበሩ ከ30 ሺህ በላይ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን የውጭ ጉዳይ ሚኒስቴር አስታውቋል።
በተለያዩ ሀገራት ለሚገኙ ዜጎች የሚደረገው ድጋፍና እርዳታ የቀጠለ መሆኑን ነው ሚኒስቴር መስሪያ ቤቱ ያስታወቀው። በሽታው ከመከሰቱ ጊዜ አንስቶ በቤሩት በችግር ላይ የነበሩ 656፣ ከአቡዳቢ 72፣ ከሳውዲ አረቢያ 3539፣ ከኩዌት 1023 እንደዚሁም በድንበር በኩል 24797 ዜጎች በጠቅላላው 30,087 ዜጎች ወደ ሀገር እንዲመለሱ መደረጉ ተገልጿል። በየመን የሚገኙ ኢትዮጵያውያንን በተመለከተ በሀገሪቱ ካለው አለመረጋጋት ጋር ተያይዞ ያለውን የመረጃ እጥረት ለመፍታትና ዜጎቻችን እርዳታ የሚያገኙበትን መንገድ ለማመቻቸት ኢትዮጵያ ከሚገኘው የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊ ጋር ንግግር መጀመሩ ነው የውጭ ጉዳይ ሚኒስቴር ያስታወቀው። ከዚህ በተጨማሪ ሌሎች ኢትዮጵያን በሚገኙባቸው የተለያዩ አረብ ሀገራት መሰል ስራዎች ከሳውዲ አረቢያ፣ ከኩዌት፣ ከተባበሩት አረብ ኤሚሬቶችና ከመሳሰሉት ሀገራት ጋር በትብብር መሰል ዜጎችን የመርዳትና የማገዝ ስራዎች በመሰራት ላይ እንደሚገኙም አክሏል። የኮቪድ-19 ወረርሽኝ በኢትዮጵያ ዘርፈ ብዙ ተጽዕኖዎችን እያስከተለ የሚገኝ ሲሆን ከእነዚህ ውስጥ በተለያዩ የውጭ ሀገራት የሚገኙ ዜጎች ወረርሽኙን ተከትሎ እየደረሰባቸው ያሉ ችግሮች እጅጉን ተጠቃሽ ስለመሆናቸው እየተነገረ ይገኛል። በዚህ ረገድ እንግዲህ መንግስት በተለያዩ አረብ ሀገራት የሚገኙ ኢትዮጵያን የመርዳትና የማገዝ ስራዎችን ኢትዮጵያኑ ከሚገኙባቸው ሀገራት መንግስታት ቆንጽላ ጽሕፈት ቤቶች፣ ከኢትዮጵያ ኮሚኒቲ አባላትና ከረድኤት ድርጅቶች ጋር በተቀናጀ ሁኔታ እየሰራ እንደሚገኝ ተነግሯል። በዋናነት በተለያዩ አረብ ሀገራትና ጎረቤት ሀገራት በችግር ላይ የሚገኙ ኢትዮጵያን ባሉበት ቦታ መጠለያ፣ ምግብ፣ ሕክምናና ሌሎች መሰረታዊ ግብዓቶች እንዲሟላላቸው ከማድረግ አንጻር ውጤታማ ስራዎች መሰራታቸውን ሚኒስቴር መስሪያ ቤቱ አስታውቋል። የሊባኖስ ኢኮኖሚ በከፍተኛ ሁኔታ መጎዳቱን ተከትሎ ከስራ የተፈናቀሉ ኢትዮጵያን ወገኖቻችን ለማገዝ በቤሩት ከሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት፣ ከሀገሪቱ መንግስት፣ ከኢትዮጵያን ኮሚኒቲ አባላት፣ ከዓለም አቀፍ የረድኤት ድርጅት ማለትም IOM እና ILO፣ ኢጋድ እንዲሁም ድንበር የለሽ ሐኪሞች ማህበር ጋር በጋራ በተሰሩ ስራዎች በችግር ላይ ይገኙ የነበሩ ዜጎች እርዳታ እየተደረገላቸው እንደሚገኝ ለአብነት ተጠቅሷል። ከዚሁ ከኮሮና ቫይረስ ኮቪድ-19 ጋር በተገናኘ በዛሬው ዕለት በዕለተ ማክሰኞ በኢትዮጵያ ተጨማሪ 561 ሰዎች በኮሮና ቫይረስ እንደተያዙ የተረጋገጠ ሲሆን የሰባት ሰዎች ሕይወት ማለፉን የጤና ሚኒስቴር ይፋ አድርጓል። ባለፉት 24 ሰዓታት በተደረገ 6544 የላቦራቶሪ ምርመራ 561 ሰዎች የኮሮና ቫይረስ እንደተገኘባቸውና የሰባት ሰዎች ሕይወት ማለፉን የጤና ሚኒስቴር አስታውቋል። በዚህም እንግዲህ በቫይረሱ ከተያዙ ሰዎች በቦታቸው ወይም ደግሞ በሚገኙበት ክልል ተለይተው እስካሁን በተረጋገጠው መረጃ ከአዲስ አበባ ከተማ 409፣ ከጋምቤላ ክልል 52፣ ከኦሮሚያ ክልል 25፣ ከትግራይ 16፣ ድሬዳዋ 12፣ ደቡብ ክልል 11፣ ሐረሪ 8፣ ቤኒሻንጉል ጉሙዝ ክልል 8፣ ሲዳማ 8፣ ከአማራ 6፣ ከሶማሌ 3 እንደዚሁም ደግሞ ከአፋር 3 መሆናቸው ተነግሯል። በአጠቃላይ እንግዲህ በኢትዮጵያ 342866 የላቦራቶሪ ምርመራ ተደርጎ በቫይረሱ የተያዙ ሰዎች ቁጥር 11072 መድረሱን የጤና ሚኒስቴር ያስታወቀ ሲሆን በአጠቃላይ በቫይረሱ ሕይወታቸው ያለፈ ቁጥር 180 ደርሷል ተብሏል። 40 የኮሮና ቫይረስ ታካሚዎች ደግሞ በጽኑ ሕክምና መከታተያ ክፍል ውስጥ ይገኛሉ። በዛሬው ዕለት 158 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ በቫይረሱ ያገገሙ ሰዎች ቁጥር 5448 መድረሱን የጤና ሚኒስቴር ይፋ አድርጓል። ወደ ሌላ ጉዳያችን ስናመራ ለውጭ ንግድ የሚውሉ የግብርናና እንደዚሁም ደግሞ ሌሎች ምርቶችን በህገወጥ መንገድ የላኩና በክምችት የያዙ 69 ላኪዎች ላይ እርምጃ መወሰዱን ንግድና ኢንዱስትሪ ሚኒስቴር ገልጿል። በኢትዮጵያ ምርት ገበያ ድርጅት የሚፈጸምባቸው ግብይት የሚፈጸምባቸው የሰሊጥ፣ የነጭ ቦሎቄ፣ የአኩሪ አተርና የማሾ ምርቶችን ከዓለም አቀፍ ዋጋ በላይ ከምርት ገበያ በመግዛት የግብይት መዛባትን ያስከተሉ ላኪዎች ላይ ነው እርምጃ የተወሰደው። የተወሰደው እርምጃ ከምርት ገበያ ግብይት መታገድ እስከ ንግድ ፍቃድ እገዳ የሚደርስ የንግድ የማስፋፊያ ዘርፍ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ተናግረዋል። ሚኒስትር ዴኤታው እንደገለጹት የንግድና ኢንዱስትሪ ሚኒስቴር ከጉምሩክ ኮሚሽንና ከክልል መንግስታት የግብይት ቢሮዎች ጋር በመቀናጀትና የመስክ intelligence ስራዎችን በማከናወን ምርቶችን በህገወጥ መንገድ በክምችት የያዙ የግብይት ተዋንያን ላይ አስተዳደራዊ እርምጃ ተወስዷል ብለዋል። በክምችት የተያዙ ምርቶች ወደ ምርት ገበያ እንዲገቡ መደረጉና ይህን ተግባር ያላደረጉ እንደዚሁም 5542 ቶን ቀይ ቦሎቄ የሰወሩ 10 ላኪዎች የንግድ ፍቃዳቸው መሰረዙን አመልክቷል። በተጨማሪም የውጭ ንግድ ምርቶችን የግብይት ስርዓቱ ከሚፈቅደው ውጪ በህገወጥ መንገድ ወደ ውጭ ሀገር የላኩ 59 ላኪዎች የንግድ ፍቃዳቸው ለ3 ወራት ያህል እንዲታገድ መደረጉ ነው የተገለጸው። ሚኒስቴር መስሪያ ቤቱ በ2012 በጀት ዓመት ከክልል መንግስታት የግብይትና በውጭ ንግድ ላይ ከሚሰሩ ቢሮዎች፣ ከጉምሩክ ኮሚሽን፣ ከውጭ ጉዳይ ሚኒስቴርና ከግብይት ተዋናያን ማህበር ጋር በሰራቸው ቋሚ ቅንጅታዊ ስራዎች 374,514 ቶን የተለያዩ ምርቶችን እንደዚሁ ገቢ እንዲደረጉ ማድረጉ ተገልጿል። የኢትዮጵያ መንግስት የዜጎችን በሰላማዊ መንገድ ሰልፍ የማድረግ መብት እንዲያከብር የተባበሩት መንግስታት ድርጅት ሰብአዊ መብት ከፍተኛ ኮሚሽነር ዛሬ ባወጣው መግለጫ ላይ አሳስቧል። በኢንተርኔት ላይ የተጣለው ከፊል እገዳም እንዲነሳ ተጠይቋል። የኢንተርኔቱ መዘጋቱ ጸጥታ ኃይሎች በወሰዱት የኃይል እርምጃ የሞቱትንና የቆሰሉትን ሰዎች ብዛትና የሁከቱን አነሳስ ለማወቅ አልተቻለምም ሲል ገልጿል። መንግስት ግልጽ ምርመራ አድርጎ ለንጹሐን ሞት ተጠያቂ የሆኑትን ለፍርድ ማቅረብ አለበት በማለትም እንደዚሁ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር እንደዚሁ ማሳሰቢያቸውን ሰጥተዋል። ባለፈው ሰኔ በኢትዮጵያ የዋጋ ግሽበቱ ወደ 21.6% እንዳሻቀበ ሪፖርተር ከማዕከላዊ ስታቲስቲክስ ኤጀንሲ የተላከለትን መረጃ ጠቅሶ አስነብቧል። የምግብ ሸቀጦች የ23.1% ዋጋ ጭማሪ እንደተመዘገበባቸውም እንደዚሁ በሪፖርተር ዳሰሳ ላይ ተገልጿል። የዋጋ ግሽበቱ ባለፈው ግንቦት ከተመዘገበው ዋጋ ግሽበት በ2.9% እንደጨመረም እንደዚሁ ተገልጿል። በመጨረሻ የምናነሳው ዜና ህብረተሰቡ ፖሊስ የህግ የበላይነትን ለማስከበር በሚያደርገው እንቅስቃሴ ትብብር እንዲያደርግ የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው ጠይቀዋል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ሜክሲኮ አደባባይ ገነት ሆቴል አካባቢ በሚገኘው የቀድሞ የፌዴራል ጉዳዮች ሚኒስቴር ስራውን መጀመሩ ተገልጿል። የቀድሞ የማዕከላዊ ወንጀል ምርመራ ከተዘጋ በኋላ ካሳንቺስ በሚገኝ ህንፃ ላይ ተጠርጣሪዎችን ሲመረምር እንደነበረ ታውቋል። ኮሚሽኑ ህንፃውን ላለፉት 3 ወራት እድሳት ሲያደርግ ቆይቷል። ጥራታቸውና ደህንነታቸውን የጠበቁ የተጠርጣሪዎች የቃል መቀበያና ማቆያ እንደዚሁም የጠበቆችና የባለጉዳዮች መቀበያ ክፍሎችንም አዘጋጅቷል። ኮሚሽነር ጄኔራል እንዳሻው በዚህ ወቅት እንዳሉት ኮሚሽኑ ህንፃውን ከተረከበ በኋላ ያከናወነው እድሳት የቀለምና የቁሳቁስ ብቻ አልነበረም። ይልቁንስ ተጠርጣሪዎች ያለማንም አስገዳጅነት በራሳቸው ፍላጎት ከፍርሃት ነፃ ሆነው የሚመረመሩበት የአስተሳሰብ እድሳት ጭምር ነው ብለዋል። በመሆኑም ህብረተሰቡ ፖሊስ የህግ የበላይነትን ለማስከበር የሚያደርገውን የወንጀል ምርመራ የዜጎችን ክብር በጠበቀ መልኩ መሆኑን በመገንዘብ እንዲተባበረው እንደዚሁ ጥያቄ አቅርበዋል። የኮሚሽኑ የወንጀል ምርመራ ቢሮ ኃላፊ ምክትል ኮሚሽነር ዘላለም መንግስቴ በበኩላቸው የምርመራ ስራዎች በዘመናዊ መንገድ የሚከናወኑበት እድሳት መደረጉን ገልጸዋል። ቢሮው ሰዎች ሲያዩት የሚፈሩት ሳይሆን በነፃነት ሀሳባቸውን የሚገልጹበት አደረጃጀት እንዲኖረው ተደርጓልም ብሏል። ምክትል ኮሚሽነር ዘላለም በቢሮ የተጠረጠረ ማንኛውም ግለሰብ ከነ ቤተሰቦቹም ሆነ ከጠበቆቹ ጋር መገናኘት ይችላል ሲሉ ለኢዜአ በሰጡት መግለጫ አስታውቋል። ከምርጥ ሚዲያ የነበረን ጊዜ ይሄን ይመስላል። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም እንግዲህ ለአዳዲስ መረጃዎች ለምርጥ ሚዲያ አዲስም ከሆናችሁ ጭምር subscribe በማድረግ ቤተሰቡን በመቀላቀል የ notification ምልክቱን በመጫን ጭምር በየዕለቱ የምንሰራቸው ዘገባዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። በድጋሚ ምርጥ ሚዲያ ይመለሳል። መልካም ቆይታ።